እንኳን ደህና መጣችሁ። ዛሬ ደግሞ የ laptop hinge ወይም ማጠፊያ እንዴት አድርገን ማስተካከል እንደምንችል እናያለን ማለት ነው። እንግዲህ እንደምታዩት የዚህ ላፕቶፕ በአንደኛው part ምንድነው hinge ኡ ሙሉ ለሙሉ ማጠፊያ ተሰብሯል። So እንግዲህ ሙሉ ለሙሉ PC ውን በመጀመሪያ እንግዲህ ሙሉ ለሙሉ PC ውን እንፈተዋል ማለት ነው። PC ውን ሙሉ ለሙሉ ከፈታነው በኋላ እንደምታዩት ሙሉ ለሙሉ ተቆርጧል። እዚህ ጋር እንደምታዩት በዚህኛው part ሙሉ ለሙሉ hinge ኡ ተቆርጧል ማጥፊያው። So እንዴት አድርገን በቀላሉ ማስተካከል እንደምንችል እናያለን ማለት ነው። እንግዲህ በመጀመሪያ የተጎዱት የብሎን ማሰሪያው ማቀፊያዎቹ እንዳለ ሙሉ ለሙሉ ተበላሽተዋል። So አብረን እናስተካክላለን ማለት ነው። እንግዲህ በመጀመሪያ ማሞቂያውን እናበራለን። ከዛም በመቀጠል የተጎዱት የብሎን ማሰሪያ ማቀፊያዎቹን እንዳለ ሙሉ damage ሆኗል። So ይሄን ለማጣበቅ ደግሞ በቀላሉ የምትጠቀማላችሁ epoxy እሱን ነው የምጠቀመው ማለት ነው። ከዛም በኋላ ምንድነው የምናደርገው? የማሰሪያው ላይ የብሎን ማሰሪያውን ያው ቀላጩ እንዳይገባ ብሎን እንከትበትና ከዛ ማሞቂያውን አድርገን ወደ ስር እንዲገባ እናደርገዋለን ማለት ነው። ከዛም በኋላ ያው በፊት እዚህ ጋር ተሰርቶ ስለነበረ ያን እንግዲህ epoxy I think epoxy መሰለኝ፣ so እሱን እንዳይዝ ስለሚያደርግ እሱን እናላቅቀውና ያን ለማድረግ ድጋሚ ለማስተካከል እሱን እንሞክረዋለን ማለት ነው። እንዲህ በተመሳሳይ ማቀፊያውን የብሎን ማቀፊያ መያዣውን እሱን አድርገን ቀላጩ እንዳይገባ ማለት ነው። እሱ ከሌለ normal የላስቲኩ እንትኑ በምናሞቅበት ጊዜ ብሎን እንዳይገባ ሊከለክለው ስለሚችል ማለት ነው። So ሁለቱን ጨርሰናል። አሁን የሚቀረን አንደኛው እዛ ጋርና ሁለት እሱም ደግሞ ከዛም በኋላ ሌላ በቀላሉ ከትናንት እንዲደርቅ ከትንሽ ደቂቃዎች በኋላ ከደረቀ በኋላ ከ30 ደቂቃ በኋላ ሙሉ እንትን እንለዋለን ማለት ነው። ማጠፊያውን እንመልስና ይሄ ሌላኛው part ነው። እሱን እናስተካክላለን ማለት ነው። ከዛም በኋላ እንመልሰዋለን። ከዛም በኋላ አብረን check እናደርጋለን ማለት ነው። እንግዲህ ይሄን ይመስላል። እናስረዋለን ማለት ነው። እንደምታዩት ይሄን ይመስላል ማለት ነው።